የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን፣ በቅድሚያ ያለውትን ሀሳብ ለማካፈል እዚህ ድረስ ጥሪያችን አክብሮ በመምጣትዎት ከልብ አመሰግናለሁ። እንግዲህ እንደሚታወቀው የኢትዮጵያ ዜና አገልግሎት በተለይ የኮሮና ቫይረስ ኢትዮጵያ ውስጥ ከተከሰተ ዕለት ጀምሮ በየዕለቱ ወቅታዊ መረጃዎችን ከመስጠትና ተደራሽ ከማድረግ በተጨማሪ አሁን ላይ ደግሞ በስፋት ግንዛቤ ማስጨበጫ ቅስቀሳዎች ላይ እየተሳተፈ ነውና የመጀመሪያ ጥያቄ ኮሮና ቫይረስ በሚመለከት ይሆናል፣ ወቅታዊ ጉዳይም ከመሆኑ ጋር ተያይዞ። እንግዲህ የኮሮና ቫይረስ ኢትዮጵያ ውስጥ የተከሰተባቸው የመጀመሪያ ጊዜያት አካባቢ በተለይ የጥንቃቄ ሁኔታ ስናይ በማህበረሰቡም በመንግስት ተቋማትም ሰፊ ጥንቃቄ ሲደረግ ነበር። አሁን ግን ይበልጥ ቫይረሱ ስርጭት በማህበረሰቡ ውስጥ እየገባ ይበልጥ እየተስፋፋ ነው። ነገር ግን ይህን የሚመጥን ጥንቃቄ አሁንም እየተደረገ እንዳልሆነ ይታያል። እንደው ይሄን ችግር ቀርፎ ዜጎችን ከመታደግ አንጻር መንግስት እንዴት እየሰራ ነው?
ልክ የመጋቢት መጀመሪያ ወር ላይ ነው እንደዚህ አይነት ክስተት በሀገራችን መከሰቱ የተሰማው። በዚህ ወቅት የነበረው ሁኔታ ሁላችንም እንደምናስታውሰው ከፍተኛ ድንጋጤ ነበረ የፈጠረው። ገና ሁለት ሰው፣ አንድ ሰው፣ ሶስት ሰው ቫይረሱ ሲገኝበት ከፍተኛ ድንጋጤ ነበር የፈጠረው። በዚህ ብቻ ሳይሆን ደግሞ ትንሽ ቆየት ብሎ የአንድ ሰው ሕይወት፣ የሁለት ሰው፣ ቀጥሎም የሶስት ሰው ሕይወት ሲጠፋ በቀናት ውስጥ በጣም በተራዘመ ጊዜ ማለት ነው፣ ድንጋጤው በጣም ከፍተኛ ነበረ። በዚህ ወቅት ደግሞ 3 ወር ላይ ቆይተን ስንደርስ ስናየው በዓለም ላይም በኢትዮጵያም በአፍሪካም ያለው ሁኔታ ጨምሯል። በዓለም አቀፍ ደረጃ አጠቃላይ ሲወሰድ ወደ 7.5 ሚሊዮን ያህል ሕዝብ በወረርሽኙ እንደተጠቃ፣ ወደ 423 ሺህ በላይ ሕዝብ እንደዚሁ ሕይወቱ እንዳለፈ፣ አንዳንድ ሀገራት በጣም በከፍተኛ ሁኔታ እንደተጎዱ፣ አንዳንድ ሀገራት ደግሞ በአጭሩ ለመቆጣጠር እንደቻሉ እንረዳለን፣ እንገነዘባለን። በኢትዮጵያም ሲወሰድ ዛሬ በ3 ወር ውስጥ የዛሬውን መረጃ ሳይጨምር 2670 ሰው በወረርሽኙ መጠቃቱን ያው የጤና ሚኒስቴር መረጃ እያሳየን ነው። ከዛም ባሻገር አሁን የምንገኘው የዛሬ 3 ወር ወይም ደግሞ የዛሬ 2 ወር እና አንድ ወር የነበርንበት ሁኔታ ላይ ሳይሆን አሁን የምንገኘው የ40 ወገኖቻችን ሕይወት በወረርሽኙ ያለፈበት ጊዜ ላይ ነው የምንገኘው። ይሄ ብቻ ሳይሆን የሶስት ሰው ሕይወት የጠፋው በሀገራችን በጣም ረዘም ብሎ ቆየት ብሎ ነው እና በቀናት ነው። ይሄንን ስንወስድ ደግሞ በአንድ ቀን የሰባት ሰው፣ የአምስት ሰው፣ የስድስት ሰው ሕይወት መጥፋት በሪፖርትነት እየቀረበ ነው። ይሄ ብቻ ሳይሆን በእጅጉ አሳሳቢ የሚያደርገው ደግሞ በወረርሽኙ በመያዛቸው ወደ ሕክምና ገብተው እየታከሙ ያሉ፣ እርዳታና እገዛ እየተደረገላቸው ያሉ ብቻ ሳይሆን በተለያዩ ምክንያቶች ሕይወታቸው አልፎ አስከሬን ሲመረመር የኮቪድ-19 ቫይረስ ተጠቂዎች የነበሩ መሆኑን የአስከሬን ምርመራ ውጤቶች እያሳዩ ነው። ይሄ እንግዲህ ምርመራው እየሰፋ ሲሄድ፣ ስራችን እየጠነከረ ሲሄድ በርካታ መረጃዎች ማውጣትና ማግኘት እንደሚቻል ነው ምልክቱ የሚያሳየው። ከዚህ ባሻገር ሌላው በእጅጉ አሳሳቢ የሚያደርገው ነገር አስከሬን ወደ ቀብር ከመሄዱ በፊት በሚገነዝበት በሚከወንበት ጊዜ እንደ ቀድሞ፣ ምክንያቱም የኮቪድ-19 ተጠቂ ሕይወቱ በሚያልፍበት ጊዜ በአዋጅ ላይም እንደተደነገገው የቀብር ስነ ስርዓቱ እና ክዋኔው እንዴት እንደሚፈጸም በአዋጅም ተቀምጠዋል። የሰው ብዛት እና አስፈላጊ ጥንቃቄዎች መደረግ ያለባቸውም በጤና ባለሙያዎች ምክር ተሰጥቷል። ይሁን እንጂ አንድ ሰው በወረርሽኙ ምክንያት ይሁን በሌላ መሞቱ ባልተረጋገጠበት ሁኔታ ሰዎች አስከሬኑን የሚከውኑት እንደ ቀድሞው ነው። ተገቢውን ጥንቃቄ ከወረርሽኙ ጋር አያይዘው ባልሆነበት ሁኔታ ማለት ነው። ይሄ ሲሆን እንደገና የቫይረሱ ስርጭት ከሰው ወደ ሰው በአስከሬንም ጭምር የመስፋፋቱ ሁኔታ በጣም በእጅጉ አሳሳቢ እየሆነ መጥቷል ማለት ነው። ስለዚህ አሁን የምንገኝበት ወቅት በወረርሽኙ የተጠቁ ሰዎች ቁጥር በዕለታት በቀናት ውስጥ ከ100 እየዘለለ እስከ 190 ድረስ የምናስመዘግብበት፣ የሰዎች የመሞት ቁጥር ደግሞ በአንድ ቀን ብቻ 5፣ 4፣ 6 እስከ 7 የደረሰበት እና ደግሞ አሁን በዚህ ሁኔታ በዚህ ወቅት ላይ ሆነን ወረርሽኙ ያልታየበት አንድም ክልል የለም፣ አንድም አካባቢ የለም። ይሄ ሁሉም ክልሎች ላይ የታየ የሁላችንም ችግር የሆነ እና ስርጭቱ በስፋት የተስፋፋ መሆኑን የሚያመላክት ነው። በተለየ ሁኔታ ደግሞ የሚታየው አዲስ አበባ ነው። በየዕለቱ ከሚመዘገቡት ቁጥሮች በእጅጉ የሚልቀው ቁጥር በአዲስ አበባ ነው እየታየ ያለው። ከአዲስ አበባም የተወሰኑ አካባቢዎችና ክፍለ ከተሞች ላይ ነው። ስለዚህ በአጠቃላይ የወረርሽኙ ስርጭት የሚያደርሰው ጉዳት እና አስጊነቱ በከፍተኛ ደረጃ ጨምሯል። ባለፉት 3 ወራት በጣም እየጨመረ ነው የመጣው። በተለይም ደግሞ ያለፉት 3-4 ሳምንታት በተለይም ደግሞ ከወራት ካየነው የግንቦት ወር እየከፋ ነው የመጣው። ይሄ ሁኔታ በአንድ ወገን ሲወሰድ፣ ሁለተኛ በህብረተሰብ ውስጥ ያለውን ሁኔታ ስንመለከት ደግሞ የጤና ባለሙያዎች በከፍተኛ ሁኔታ እየለፉ ነው። የጸጥታ መዋቅሩ እንደዚሁ እየሰራ እየተጋ ነው፣ እየተከላከለ ነው። አመራሩ እየገመገመ አቅጣጫ እያስቀመጠ እየተረባረበ ነው ያለው። ሁሉም በየድርሻው እየሰራ ነው። ይሁን እንጂ የአስተምህሮ ስራውም ቢሰራ፣ የህግ የማስከበር ስራውም ቢሰራ፣ ሚዲያውም የአቅሙን ያህል ቢሞክር አሁን ህብረተሰቡ ውስጥ የሚገለጸው ሁነኛ መገለጫ መዘናጋት ነው፣ ችላ ማለት ነው፣ መሰላቸት ነው። ስለዚህ ይሄ በከፍተኛ ደረጃ ዋጋ እንዳያስከፍለን ከዚህ የላቀ ዋጋ እንዳንከፍል ከፍተኛ ስጋት ጥሏል፣ በህብረተሰባችንም በመንግስትም ላይ ማለት ነው። ስለዚህ ወረርሽኙ በአሁኑ ሰዓት መንግስት ትኩረት ከሚሰጣቸው የቀዳሚ የአጀንዳዎች አጀንዳ ሆኖ ጎልቶ እንዳለ ነው ማለት ነው። አዝማሚያው የመቀነስ ሳይሆን አዝማሚያው የመስፋት፣ ክፋቱ ስር የመስደድ ሁኔታ ስለሆነ የእኛ አቅም ደግሞ በመመርመርም በማከምም በትራንስፖርትም በሁሉም አቅርቦቶችም አቅማችን በጣም ውስን ስለሆነ ትልቁ አቅማችን ጥንቃቄ ነው። ይህን የጥንቃቄ ስራ ደግሞ ችላ ብለነዋል። ስለዚህ በተዳከመ አቅም በላላ የጥንቃቄ ሁኔታ ውስጥ ሆነን ስንገመግመው ወረርሽኙ በእጅጉ አሳሳቢነቱን እንደቀጠለ ነው። ከፍተኛ ርብርብ እና መናበብ፣ መተጋገዝ፣ መደማመጥ የሚጠበቅብን ወቅት ላይ ነው የምንገኘው እና አሁን ባለው ሁኔታ ግን በአጀንዳነት ደረጃ ከጫፍ ጫፍ በወረርሽኙ አስከፊነትና አስደንጋጭነት ላይ ተግባብተናል። ማንም ይሄ ወረርሽኝ አስጊ አይደለም፣ ቀላል ነገር ነው፣ ዝቅ አድርገን ልንመለከተው ይገባል የሚል የለም። ነገር ግን ወደ ተግባራዊ እንቅስቃሴ በመግባት ረገድ ከአካባቢ አካባቢም ከሰው ሰውም ከተቋማት ተቋማትም ከቦታ ቦታም ይለያያል። ይሄንን ሁኔታ ስንገመግም አሳሳቢነቱ በአጠቃላይ እንዳገር አሁንም ከፍተኛ በመሆኑ መንግስት የቅድሚያ ቅድሚያ ትኩረት ሰጥቶ የዜጎችን ሕይወት መታደግ ላይ አሁንም ርብርብ የማድረግ እንቅስቃሴ ውስጥ ነው ያለው። ይሄንኑ በቁጥጥር ስር እስክናውለው ድረስ ወረርሽኙ ገተነዋል ብለን መገምገም እስክንችል ድረስ አሁንም ቢሆን ሁሉም ነገሮቻችን ከሌሎች አንኳር አንኳር ሀገራዊ አጀንዳዎች ጎን ለጎን ወደ ወረርሽኙንና የሰው ሕይወት መታደግ ላይ ያተኩራሉ ማለት ነው።
ሚዲያዎች በዕለታዊ ወይም በዕለት ተዕለት ስራቸው ከሚሰጡት መረጃ በተጨማሪ የግንዛቤ ማስጨበጥ፣ የአደባባይ ላይ ግንዛቤ ማስጨበጫ ስራዎችንም እየሰሩ ነው። እንደው ይሄ አላማው ምንድን ነው ማለት እንችላለን? እንዴትስ እየተከወነ ነው ይሄ?
አሁን የተገኘው ስኬት አለ ብለን ብንወስድም በማሳወቅ ሂደት ውስጥ ህብረተሰቡ ተገንዝቧል ብለን ብንል የሚዲያዎቹ ሚና የአንበሳውን ድርሻ ይወስዳል። ሚዲያዎች ሬዲዮዎችም፣ ቴሌቪዥኖችም፣ የህትመት ውጤቶችም፣ የአካባቢ ሚዲያዎችም የተለያዩ የህዝብ ህዝብን የምናስተምርባቸው አግባቦች እስካሁን ድረስ ላለፉት 3 ወራት ርብርብ እያደረጉ ነው። ዓለም አቀፍ ሁኔታውን ይተነትናሉ፣ ቀጠናዊ ሁኔታውን ይተነትናሉ፣ የኢትዮጵያን ሁኔታ ይተነትናሉ፣ መረጃ ይሰጣሉ። ህብረተሰቡ እንዲጠነቀቅ፣ ከልክ በላይ ደግሞ ስጋት ውስጥ እንዳይወድቅ እና እንዳይዘናጋም የበኩላቸውን አስተዋጽኦ እየተወጡ ነው። ከዚህም ባሻገር በሁዳዴ ጾም ወቅት እና በረመዳንም እንደዚሁ የጸሎትና የአስተምሮ ፕሮግራም ለሃይማኖት ተቋማት የአየር ሰዓት መድበው የተናበበና የተደራጀ ስራ ሰርተዋል። በመሆኑም ሚዲያዎች በጎ አስተዋጽኦ አበርክተዋል ማለት ነው። ይሄ ሆኖ ግን አሁንም ቢሆን ቅድም እንዳልኩት መዘናጋት ነው ያለው። ይሄ መዘናጋት ዋነኛው ምክንያቱ ከልብ መደማመጥ አለመቻል ነው። ስለዚህ ሚዲያዎቹ ከስቱዲዮ ከህንፃ ውስጥ ሆነው የሚያስተምሩትና መረጃ የሚሰጡት ነገር እንደተጠበቀ ሆኖ በህብረተሰብ ውስጥ ደግሞ ተንቀሳቅሶ እንደማመጥ ብሎ መልእክት ማስተላለፍ አስፈላጊ መሆኑን በማመናቸው ይሄን ጥያቄ አቅርበው ይሄንን ምቹ ሁኔታም ተፈጥሮ ሁሉም ሚዲያዎች ቀጠና ተከፋፍለው የሚዲያ አመራሮቹም ጋዜጠኞችም እያስተማሩ ናቸው። ይሄ አመራሮች አስተምረዋል፣ የሃይማኖት አባቶች አስተምረዋል፣ አርቲስቶች አስተምረዋል፣ ታዋቂ ሰዎች አስተምረዋል። ይሄን በሚዲያው በኩልም በአደባባይ ወጥተውም ቀስቅሰዋል። አሁን ደግሞ ሚዲያዎቹ ከቤታችን፣ ከስቱዲዮአችን፣ ከመስሪያ ቤታችን ወጥተን በህብረተሰቡ ውስጥ ተንቀሳቅሰን ብናስተምር ለባህሪ ለውጡ አስተዋጽኦ ያበረክታል ብለው በመገምገማቸው ጥሩ ስራ ሰርተዋል። በአዲስ አበባ ብቻ ሳይሆን የክልል ከተሞችንም በቻሉት አቅም እያዳረሱ ለየት ያለ መንገድ ይዘው በመምጣታቸው ዓላማው ህብረተሰቡ ከመዘናጋት እንዲወጣ፣ አሁንም ተረጋግቶ ወረርሽኙን እንድንቀለብስ አስተዋጽኦ እንዲያበረክት ህብረተሰቡን የመቀስቀስ ስራ ስለሆነ በጥሩ ሁኔታ ሊታይ የሚገባው እንቅስቃሴ ነው። ይበል ሊባልም ይገባል የሚል ሀሳብ አለኝ።
እንግዲህ ሚዲያዎች ጋር በተያያዘ እዚህ ጋር የሚነሳ ሀሳብ ያው ሚዲያዎች በተለይ አሁን እንዳሉት ኮሮናን በመከላከል ረገድ ወጥተው እስከ መስራት ጭምር የሄደ ርቀት እየተንቀሳቀሱ ነው። በሌላ መልኩ ከቅርብ ጊዜያት ወዲህ በተለይ በቀደመው ጊዜ ሲሰሩ የነበሩ የሰብአዊ መብት ጥሰቶችን፣ ሙስናን እና ሌሎች ይህ ህገ መንግስታዊ ጉዳዮችን በሚመለከት ዶክመንታሪ ከመስራት ጋር ተያይዞ የአንድ ወገንን ብቻ እያጠቁ ነው የሚል ሀሳብ ይነሳባቸዋል ወይም ክስ ይነሳባቸዋል። በዚህ ረገድ በተለይ በትግራይ ክልል ህዝብን ብቻ ነው እያጠቁ የሚል ሀሳብ ይነሳል እና እንደ እርስዎ የፕሬስ ሴክሬታሪያት ኃላፊ እንደመሆኑ መጠን ይሄን እንዴት ነው የሚያዩት?
ሚዲያዎቹ የሚሰሩት አሁን ባለው የፖለቲካ እና ኢኮኖሚያዊ ማህበራዊ እንቅስቃሴ ድባብ ውስጥ ነው። ከዚህ ድባብ ሊወጡ አይችሉም። ስለዚህ በድባቡ ውስጥ ስንመለከተው የተለያዩ ጫፍና ጫፍ የረገጡ የማይታረቁ የሚመስሉ አስተሳሰቦች የሚራመዱበት አገር ሆኗል። ስለዚህ እነዚህ አስተሳሰቦች እየተሰበሰቡ ሲመጡ፣ መቀራረብ ሲመጣ የሚዲያ አስተሳሰብም እየተቀራረበ ይመጣል ከሚለው ትልቅ ነገር መነሳት በጣም ተገቢ ነው። እንዲህም ሆኖ ገደብ በሌለው መልኩ እስከ ተራ ስድብ ድረስ የሚደርሱ ንግግሮች ጭምር ለኢትዮጵያውያንም ሕዝብ እንወክላለን ብለው ለሚናገሩ ሚዲያዎችም ለወከሉትም ሕዝብ ጨምሮ ለወከሉትም ለቆሙለት ዓላማም ጨምሮ የማይመጥን ወረድ ወረድ ያሉ ነገሮች ይስተዋላሉ። እነዚህ በእኛ እምነት መታረቃቸው አይቀርም። የመጀመሪያው ነገር እነዚህን እንደዚህ ጫፍ የረገጡትን ነገሮች በአሰራርም በአደረጃጀትም እየፈቱ እያረሙ በትምህርትም በተግሳጽም በሕግም እያስተካከሉ መሄድ ይገባል። አንደኛው መልክ ይሄ ነው። ይሄንን የሚያነሱ ሰዎች፣ እንደዚህ አይነት ቅሬታ የሚያነሱ ሰዎች እነሱ ደግሞ ለእኛ ቆመውልናል የሚሏቸው ሚዲያዎች ደግሞ ዞር ብለው አያያቸውም። ሌላው ሚዲያ ነው የሚመለከቱት። ስለዚህ ሁሉም የኔ የሚለው ሚዲያ ጨምሮ ማየት አለበት፣ መታየት አለባቸው። እንደዛ ካልሆነ ሚዲያ እሳት ሊለኩስ ይችላል። ሚዲያ በለኮሰው እሳት የሰዎች ሕይወት ሊጠፋ ይችላል፣ አገር ሊጎዳ ይችላል። ስለዚህ ይሄ መታረቅ አለበት። እንዲህም ሆኖ ደግሞ በአለፈው ጊዜም በአሁንም የተሰሩ የሰብአዊ መብት ጥሰቶች፣ የተዘረፉ የሀብትና የሕዝብና የአገር ሀብት ንብረቶች እና የነበሩ ብልሽቶች እነዛን ብልሽቶች ላይ እየዘመርንና እየዘፈን ለመኖር ሳይሆን ከነዛ ብልሽቶች ለመማርና መነሻቸውና መዳረሻቸውንም ለማሳየት ሚዲያዎች ደግሞ ለመስራት ነፃ መሆን አለባቸው። እነዚህ ሁለቱ ነገሮች መታረቅ አለባቸው። ሁለት ነገር ነው እዚህ ቦታ ላይ ያለው ችግር። አንደኛው ለምሳሌ ከሰብአዊ መብት ጥሰት አኳያ በደረሰብን ግፍ፣ በደረሰብን በደል ልክ የኢትዮጵያ ሕዝብ እንዲገነዘብ፣ እንዲረዳ፣ እንዲያይ አልተደረገልንም። ታፍነናል፣ ድምጻችን ታፍኗል። የኢትዮጵያ የትኛዎቹ ሚዲያዎች እድል አልሰጡንም ብለው ቅሬታ የሚያቀርቡ ሰዎች ደግሞ አሉ። እዚህ ሀገር ላይ የነበረ አድሎ፣ የነበረ ግፍ፣ የተደረገ ዘረፋ አልተጋለጠም የሚሉ ሰዎች አሉ። ይሄን ስለመሆኑ ደግሞ እኛም በእጃችን ጨምሮ በርካታ መረጃዎች አሉ። እነዚህን መረጃዎች የመጠቀም አለመጠቀም ጉዳይ ለሚቀጥለው የጋራ ጉዟችን እስከጠቀመ ድረስ ልንጠቀምበት እንችላለን። እውነት ግን መሸፈንና መደበቅ የለበትም። እነዚህን ማስታረቅ በጣም የግድ ነው። ከዚህ አኳያ በቀደመው ጊዜ አሁን የሚተቸው ሚዲያዎች ለምሳሌ በሀብትና ንብረት ዘረፋ፣ በአፋር ጨው ብንለው፣ በጋምቤላ መሬት ብንለው፣ በቤኒሻንጉል መሬት ብንለው፣ በአዲስ አበባ መሬት ወረራ ብንለው፣ በልማት ባንክ ዘረፋ ብንለው፣ በሶማሌ ኮንትሮባንድ ንግድ ብንለው፣ ጫት ንግድ ሳይቀር በርካታ ሌብነቶች፣ የአገር ዘረፋ፣ ፕሮጀክቶች ማስተጓጎል፣ ጭራሹንም ማጥፋት ተከናውኗል። ይሄን እንዳይነካ እንዳይነገር የሚፈልጉ ወገኖች፣ ይሄ ዝም እንዲል የሚፈልጉ ወገኖች ሲጀመር የሚያወጣው በርካታ ጉድ ስላለ ይሄንን ጉድ እንዳይነሳ ይፈልጋሉ። ይሄ ጉድ እንዳይነሳ ሲፈልጉ ደግሞ የሚነካ ከሆነ የሆነ ህዝብ፣ የሆነ ወገን፣ እነሱ የወጡበት ብሔር፣ እነሱ የወጡበት ሃይማኖት፣ እነሱ የወጡበት አካባቢ ያ ሰው ያ ቡድን የዛ ህዝብ ስም ጠፋ ይላል። የዘረፈው ሰው አማራ ከሆነ በአማራ ህዝብ ስም ስላልዘረፈ ያ ሰው ዘራፊነቱ ከተነገረ የአማራ ህዝብ ይሄ ዘራፊ የኔ ዘራፊ ነው፣ የኔ ሌባ ነው፣ አትንኩብኝ ሊል አይችልም። ግን ያደረገውን የሰራውን ግፍ በህዝቡ ስም ስላላደረገው የትኛውም ህዝብ ያ የዘረፈ ሰው፣ ኢሰብአዊ ድርጊት የፈጸመ ሰው እና ቡድን ህዝቡን ወክሎ ስላልፈጸመ የትኛውም ህዝብ በየትኛውም ጫፍ የኔ የሚለውም የነዚያ የሚለውም ህዝብ ዘራፊ ስላልሆነ፣ ህዝብ አጥፊ ስላልሆነ፣ ገራፊ ስላልሆነ፣ ዘራፊዎች ከዘረፉት ሀብት ቅንጣት ታክል ህዝብ ስለማይጠቀም የኔም የሚሉት ህዝብ ቢሆን ይሄንን ስለማይፈልገው ዞር በሉ ወዲያ ይላቸዋል፣ አይሸሽጋቸውም ማለት ነው። ስለዚህ ዘራፊዎች መሸሸጊያ ስለሚፈልጉ መሸሸጊያዋ ደግሞ ወይ ብሔር ነች፣ ወይ ሃይማኖት ነች፣ ወይ አካባቢ ነች። ለምሳሌ ሰሞኑን ዋልታ ቴሌቪዥን ባሰራጨው የኢሰብአዊ ድርጊት ሴቶች ላይ የደረሰው ግፍ የማታለቅስ የትኛውም ኢትዮጵያዊ ጫፍ ላይ ኢትዮጵያ ጫፍ ላይ ያለች እናት አትኖርም። የትኛውም ኢትዮጵያ ጫፍ ላይ ያለች ሴት ልጅ አትኖርም። የትኛውም ሴት ልጅ የወለደ ሰው እንደዛ አይነት ግፍ ይደረግ ደግ አደረጉ የኔም ቢሆኑ እንኳን አደረጉት አይልም። ይልቁንም እንዲህ አይነት የሚያደርጉ ግፈኞች፣ እንዲህ አይነት ዘረፋ የሚፈጽሙ ሌቦች ሲበሉ፣ ሲጠጡ፣ ሲዘርፉ፣ ህንፃ በህንፃ ሲቆልሉ ያላስታወሱ ሌቦች ከኛ ብብት ይውጡ፣ መሸሸጊያ አንሆንም፣ በእናንተ ስማችን አይጠፋም ነው ሊል የሚችለው ህዝብ፣ የትኛውም ህዝብ። ሚዲያዎቹ ላይ መስተካከል ያለበት ካለ ህዝብ እንደ ህዝብ እከሌ የሚባል ህዝብ ብሎ ካለ ይሄ ሚዲያ መጠየቅ አለበት።
እከሌ የሚባል ዘራፊ፣ እከሌ የሚባል ሌባ ካለ ግን ህዝቡ፣ የትኛውም ህዝብ ቢሆን ይሄ ሌባ የኔ ስለሆነ አትንኩብኝ አይልም። ምክንያቱም ሌባ የዘረፈ፣ ግፍ የሰራ ብሔር የለውም፣ ሃይማኖት የለውም። ምክንያት ለምንድን ነው ይሄ የሚባለው? ያንን ብሔር ወክሎ አልዘረፈም፣ ያንን ህዝብ ወክሎ አልዘረፈም። ግን ይሄ ተፈጥሯዊ ነው። ለምንድን ነው ተፈጥሯዊ የሚሆነው? ዘርፈሃል ተብለህ፣ አጥፍተሃል ተብለህ የምትፈለግ ከሆነ የሆነ ቦታ መሸሸጊያ መወሸቂያ ማግኘት አለብህ። ያ መሸሸጊያና መወሸቂያ ቦታ ደግሞ የኔ ብሎ ከለላና መከታ እንዲሆንልህ ያስፈልጋል። ይሄን ከለላና መከታ የሚሆንልህን ህዝብ አንድም እኔ ላንተ ብዬ ነው ልትለው ትችላለህ። ሁለትም ባንተ ስም እየተነገደ ነው፣ ስምህ እየጠፋ ነው፣ ተነስ ልትለው ትችላለህ፣ ልታደናግረው ትችላለህ ማለት ነው። ስለዚህ በምንም መስፈርት ከትግራይም ህዝብ አኳያ ይሄ ነው። በነገራችን ላይ ተዘረፈ በተባለ ሀብት ለምሳሌ በህዳሴ ግድቡ ላይ የሚነሳው ነገር በጣም የሚገርም ነው። በቦታው ሄደህ ስታይ ባለሙያዎች የሚያቀርቡልህ ነገር በጣም የሚገርም ነው። በደን ምንጠራዋ ብቻ የተዘረፈ የሀብት ዘረፋ በጣም ብዙ ነው። ይሄ ግድቡ ላይ የነበሩ እንከኖች በሙሉ ለመጥረግ የተወሰደው ጊዜ በጣም ሰፊ ነው። እነዛ እንከኖች ተመልሶ ወደ ኋላ መስራት እና ጥራቱን ማስጠበቅ ባይታሰብ ኖሮ ግድቡ በተባለለት ጊዜ ይሄድ ነበረ። ይሄን አስተጓጎለ። ይሄን ያስተጓጎለ ሰው ብሔሩ ኦሮሞም ይሁን ኦሮሞን አይወክልም፣ ትግሬም ይሁን ትግራይም ይሁን አይወክልም፣ አማራም ይሁን አይወክልም፣ የትኛውንም ብሔር ሊወክል አይችልም። ሰውየው ግን መሸሸጊያው መሮጫውና መደበቂያው እዛው ብሔሩ ጋር ስለሆነ የብሔሩን ህዝብ ይቀሰቅስበታል። የብሔሩ ህዝብ ደግሞ አትወክለኝም፣ እኔን ወክለህ አልበላህም፣ እኔን ወክለህ አላሰርክም፣ አልገረፍክም፣ አላሰቃይህም እንዳይለው ደግሞ ያፍነዋል። አንድም ያደናግረዋል፣ ሁለትም ያፍነዋል። ስለዚህ በጣም ጥንቃቄ መደረግ ያለበት የትግራይ ህዝብ ሚዲያዎች የትግራይ ህዝብ ብለው የትግራይን ህዝብ በስም ሚዲያዎች የአማራ ህዝብ ብለው አማራን፣ ኦሮሞን፣ ጎራጌን ህዝብ እንደ ህዝብ የሚጠሩ ከሆነ እነዚህ ሚዲያዎች የህዝብ ሚዲያ ሳይሆኑ የህዝብ ጠላት ናቸው። አንዳንድ ከተማዎች ላይ እኮ ስትሄድ ህንፃዎቹ ቆመው ባለቤቶቻቸው ያልታወቁባቸው ተጀምረው ባለቤቶቻቸው ጥለው የፈረጠጡ ናቸው ብሎ የአደባባይ ሚስጥር አለ። ይሄ የአደባባይ ምስጢር የዛ ከተማና የዛ አካባቢ ህዝብ ያውቀዋል። ይሄንን ሚዲያ ማጋለጥ አለበት። ለምን? የህዝብ ሀብት ስለሆነ፣ የህዝብ ሀብት ስለወደመበት ለማጥቃት ለመኮነን አይደለም። ይሄ መጋለጥ ያለበት ለወደፊቱ እንዳይደገም ማለት ነው። አንድ ሁለተኛ፣ ዘራፊዎች በህዝብ ስም የነገዱት ደግሞ ብፁዕ መስለው፣ ንጹህ መስለው፣ ያልነኩ ያልቀመሱ መስለው ህዝብ ደግሞ እያደናገሩ ነው። ህዝብና ህዝብም እያጋጩ ነው። ስለዚህ ይሄ እውነቱ ሲወጣ ህዝብ ራሱ አንቅሮ ይተፋዋል ማለት ነው። ይህንን ተግባር የትኛውም ህዝብ ሌብነትንም ግፍንም ስለማይቀበል ማለት ነው። በመሰረቱ ደግሞ የትግራይ ህዝብ በተለየ ሁኔታ ማየት ያስፈልጋል። ግፍና በደልን እኮ መረረኝ ብሎ ለዘመናት ታግሎ የኢትዮጵያንም ህዝብ አታግሎ ለድል ያበቃ ህዝብ ነው። ነገር ግን ያ ድል ተኮላሸ። ያ ድል ወዳልሆነ አቅጣጫ ሄደ። ያ ድል ለሆነ ቡድን፣ ለዳይናስቲ፣ ለነገስታት ዋለ፣ ለቤተሰብ ዋለ። ታዲያ አሁን ያኔ ያልበላውን ሲበላ ለህዝቡ ያላንጠባጠበውን ዛሬ እንዴት ያንን ህዝብ ያስታውሳል? እንዴት ታስታውሰኛለህ ብሎ እኮ እየጠየቀ ነው አሁን ህዝቡ። ስለዚህ ማደናገሪያ ነው። የሚዲያ ጥንቃቄ ማድረግ አለበት። የትኛውም ሚዲያ ስራውን ደግሞ መስራት አለበት። ውግንናቸው ለማን ነው መሆን ያለበት? ለተጎዱት። ውግንናቸው ለማን ነው መሆን ያለበት? ስሙ ለጠፋው ህዝብ፣ ሳይደርሰው ሳይቀምስ በስሙ ለተነገደበት ህዝብ። ዘራፊማ ዘራፊ ነው። ስለዚህ ሚዲያዎች የሰሩት ስራ ሲመዘን ለየትኛውም ህዝብ የሚሰጥ አይደለም። ከዛ ውጭ ግን የሌለ፣ ያልተሰራ፣ ያልተፈጸመ ተግባር አምጥተው ለህዝብ አይደለም ለግለሰብ፣ የሚሰጥ ከሆነ ሚዲያዎቹ መስተካከል አለባቸው። እንደኔ እንደኔ ግን ገና አልተነገረም። ሚዲያዎች ይሄን መስራት አለባቸው። ይሄ ሊበረታታ ይገባል። ከፍተኛ ጥንቃቄ ግን መደረግ አለበት ማለት ነው።
ቀጣይ እንግዲህ የሚነሳው አንድ ሀሳብ በተለይ በዚህ በወቅታዊ ሁኔታ ላይ የደቡብ ክልል የአደረጃጀት ጥያቄ ነውና የደቡብ ክልል አደረጃጀትን በሚመለከት በቅርቡም ጠቅላይ ሚኒስትር ዶክተር አብይ አህመድ ጉዳዩን የሚመለከት የተለያዩ አካላቶች ጋር ውይይት እንዳደረጉ በግል ማህበራዊ ገጻቸው ላይ ይፋ ማድረጋቸው ይታወቃል። እንደው እንዳጠቃላይ የደቡብ ክልል የአደረጃጀት ጥያቄዎችን ምላሽ በሚመለከት እንዴት ነው እየሄደ ያለ? እንዴት ነው እየተሰራ ያለ?
እንግዲህ እንደዚህ አይነት የአደረጃጀት ጥያቄዎች በአገራችን በተለያዩ አካባቢዎች አሉ። በደቡብ ደግሞ ሰፋ ባለ ሁኔታ አለ። የትኛውም የአደረጃጀት ጥያቄ ዓላማው የፌዴራል ስርዓቱን እውን ማድረግ ከሆነ፣ ዓላማው ህገ መንግስታዊ ስርዓቱን ዴሞክራሲያዊ በሆነ መልኩ ለመለማመድ ለመጠቀም ከሆነ፣ ህብረተሰቡ ራሱን በራሱ ማስተዳደሩ ህገ መንግስታዊ ድንጋጌ እስከሆነ ድረስ በህብረተሰቡ ጥያቄ ከህብረተሰቡ ጋራ ዘለቄታ ልማትና ሰላም ዴሞክራሲ ሊያረጋግጥ ይችላል የሚለውን ጥያቄ መሰረት አድርጎ የአደረጃጀት ጥያቄ ሊፈታ ይገባል፣ ሊታይ ይገባል፣ ወደ ጠረጴዛ መጥቶ ንግግር ሊደረግበት ይገባል የሚል ጽኑ እምነት አለው መንግስት። ይህም በመሆኑ ነው ከለውጡ ማግስት የሲዳማ ጥያቄ ወደ ጠረጴዛ መጥቶ ሳይታፈን ምላሽ እንዲያገኝ በጉዞ ላይ ያለው ማለት ነው። እስከ በህዝብ ድምፅ እስከ መወሰን የተደረሰው ማለት ነው። ከዚሁ ትይዩ በደቡብ ክልል አሁንም ጥያቄዎች አሉ። እነዚህ ጥያቄዎች መታየት ያለባቸው የመጀመሪያው ነገር ለህብረተሰቡ ለደቡብ ይሁን ለሀገራችን ህዝብ ዘለቄታ አብሮነትና አንድነት፣ ለሀገራችን ህዝቦች ትስስር እና ሰላም፣ ልማት ያለውን ፋይዳና ጥቅም መመዘን ነው። ይሄንን በተመለከተ ከህብረተሰቡ ጋር ሰፊ ውይይት ማድረግ፣ ግራ ቀኙን ማየት፣ የኋላ ታሪክን መመርመር፣ የወደፊት ተስፋንም መገምገም፣ ማየት፣ ማወቅ አስፈላጊ በመሆኑ ሰፊ ስራ ሲሰራ ቆይተዋል ማለት ነው። ከዚህ አኳያ ክቡር ጠቅላይ ሚኒስትሩ በደቡብ ወደ በርካታ ዞኖች ላይ በመገኘት ከአካባቢ ሽማግሌዎች፣ ከወጣቶች፣ ከሴቶች፣ ከሃይማኖት አባቶች በበዛም መጠን ተገናኝተዋል፣ መልእክት አስተላልፈዋል። በትልልቅ ስቴዲየሞች በሺዎች ወጥተው ከዛም ባለፈ ደግሞ ከተወካዮቻቸው ጋር ውይይት አድርገዋል። ይሄንን በሲዳማ ከህብረተሰቡ ጋር ከሀገር ሽማግሌዎች ተወያይተዋል። በወላይታ፣ በከፋ፣ በሀዲያ፣ በጉራጌ፣ በሀላባ፣ በስልጤ፣ በከምባታ ጠንባሮ በመሳሰሉትና በሌሎች አካባቢዎች ክቡር ጠቅላይ ሚኒስትሩ ሰፊ ውይይት አድርገዋል። በተለይም ከአምና ሐምሌ ጀምሮ በዚህ ዓመት ባለፉት ወራት ሰፊ ውይይት አድርገዋል። ውይይት ሲያደርጉ ህብረተሰቡ የሚያነሳቸውን ነገሮች፣ ጥያቄዎች፣ ሀሳቦች አዳምጠው እዚያው ምላሽ የሚያገኙትን ምላሽ ሰጥተው ምክክር የሚያስፈልጋቸውን፣ ውይይት የሚያስፈልጋቸውን፣ ቀጣይ ስራ የሚያስፈልጋቸውን ጥያቄዎች ደግሞ ይዘው በጽሞና ተነጋግረው ምላሽ ለመስጠት እየተሰራ ነው ማለት ነው። ከዚህ አኳያ አደረጃጀትን በተመለከተ ጥያቄ የሚያነሱ በዞን ምክር ቤቶቻቸው ውሳኔ ያስወሰኑ ዞኖች አሉ። ይሄ ጥያቄ በህገ መንግስታዊ ስርዓቱ ታይቶ ህዝቦች ተደምጠው ውይይት ተደርጎበት መታየት እንደሚገባው በማመን አንደኛ ጉዳዩ ሳይንሳዊ በሆነ መልኩ እንዲጠና የክልሉ መንግስት ያቋቋመው የምሁራን ኮሚቴ ጥናት እንዲታይ፣ ሁለተኛ በፌዴራል ደረጃ አንድ የሰላም አምባሳደር ኮሚቴ ይሄ ጉዳይ በምንም መልኩ ሊያጋጭ፣ ሊያፋጭ፣ የሰው ህይወት ሊያጠፋ፣ የወደፊት የህዝቦችን ትስስርም ሊበጣጥስ የሚችል መሆን ስለሌለበት፣ ምክንያቱም ኢትዮጵያውያን በየትኛውም ክልል እንደራጅ፣ ዞን እንደራጅ፣ ክፍለ ሀገር እንደራጅ፣ ምን እንደራጅ አብረን መኖራችን አይቀርም። አብረን በምንኖርበት ሰዓት ግን ለሚቀጥለው ትውልድ የአንድነት፣ የአብሮነት፣ የፍቅርና የመቻቻል እሴት ነው እንጂ ልናስተላልፍ የሚገባው የቁርሾ የቂም አይደለም። ይህንን በሚገነባ መልኩ ውይይት እንዲደረግ ውይይት እየተደረገበት ሄዷል ማለት ነው። ስለዚህ ሁለተኛው ኮሚቴ ከተቋቋመ በኋላ እንደገና አሁን ደግሞ ሌሎች የሚኒስትሮች ኮሚቴ፣ የሰላም ሚኒስቴር፣ የመከላከያ ሚኒስቴር እና የክልሉም ፕሬዝደንቶች ባሉበት ኮሚቴ ተዋቅሮ ጥናት እየተካሄደ ነው። ይህን ጥናት ከክልሉ አመራር ጋር የጥናቱን ውጤት ሁለት፣ ሶስት፣ አራት ጊዜ ውይይት ተደርጎበታል። ክቡር ጠቅላይ ሚኒስትሩና ሌሎች አመራሮች ባሉበት። ሶስተኛው በክልሉ ደግሞ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚንቀሳቀሱ የፖለቲካ ፓርቲዎች አሉ። የተለያዩ የፖለቲካ ፓርቲዎች አሉ። የተለያየ ማንነቶችን የሚወክሉ፣ የተለያዩ የፖለቲካ ፍላጎቶችን የሚወክሉ የፖለቲካ ፓርቲዎች አሉ። እነዚህ የፖለቲካ ፓርቲዎች በክልሉ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁኔታ ላይ ህዝብ ለማታገል የተደራጁ፣ እንወክለዋለን የሚሉት ህዝብ ያላቸው፣ ከጀርባቸው ህዝብ ያላቸው ፓርቲዎች ስለሆኑ እነሱም ባለድርሻ ናቸውና የሚሉት አለና ሀሳብ አላቸውና ውይይት ያስፈልጋል ተብሎ በቅርቡም ከፖለቲካ ፓርቲዎች ጋር ውይይት ተደርጓል። ዞሮ ዞሮ መነሻውም መድረሻውም ምንድን ነው? ይሄ የአደረጃጀት ጥያቄ ሊፈታ የሚችለው፣ ሊታይ የሚችለው በውይይት ነው፣ በምክክር ነው፣ በጥናት ነው። ከዚህ አኳያ አንደኛ የህብረተሰቡን ቋንቋ፣ ባህል፣ ወግ እና ትስስር ከግምት ውስጥ ያስገባ፣ ሁለተኛ የኋላ ታሪክ ያየ የመረመረ፣ ሶስተኛ ጂኦግራፊካዊ አቀማመጥ መልክዓ ምድራዊ አቀማመጡን ያየ እና ሌሎች መስፈርቶችን ከግምት ውስጥ ያስገባ፣ ከምንም በላይ ደግሞ የህብረተሰቡን የወደፊት እጣ ፈንታ አብሮነትና አንድነት ሊያጎለብት በሚችል መልኩ፣ የሀገራችንን ሰላም ሊያረጋግጥ በሚችል መልኩ ክልሉ ከፍተኛ ጸጋ ያለው ክልል ነው። ይሄንን ጸጋውን በአግባቡ ተጠቅሞ ሊለማ ሊበለጽግ የሚችልበትን እድል በጭቅጭቅ፣ በንትርክ እና በግጭት እንዳይበላውና የበለጠ ችግር እንዳይፈጥር፣ አደጋም እንዳይፈጥር በሚያስችል መልኩ በሰከነ ሁኔታ ውይይት ተደርጎ፣ ከህዝብ ጋር ምክክር ተደርጎ፣ አደረጃጀት ታክቲክ ስለሆነ አደረጃጀት ዘለቄታዊ ላይሆን ይችላል፣ ጊዜያዊ ሊሆን ይችላል፣ ወቅታዊ ሊሆን ይችላል፣ አጠር ላለም ለረጅም ጊዜም ሊያገለግል ይችላል። እነዚህን ከግምት ውስጥ ባስገባ መልኩ የደቡብ አደረጃጀት መፈታት አለበት የሚል የተጀመረ በጣም ብዙ ጥሩ እርምጃዎች የሄደ፣ ሰዎች በተገናኙ፣ በመከሩ፣ ጥናት በተደረገ ጊዜ መደማመጥ ባለበት ሁኔታ ችግሩን ለመፍታት እና አደረጃጀቱን ለማስተካከል ውይይት እየተደረገ ነው ማለት ነው። ስለዚህ የክልሉን ህዝብም የክልሉን ፓርቲዎችም የሀገር ሽማግሌዎችን እና የሚመለከታቸውን አካላት ባካተተና የእነሱንም ሀሳብ በወሰደ፣ ህገ መንግስታዊ ድንጋጌውንም ከግምት ውስጥ ባስገባ እና የፌዴራል ስርዓቱ እውነተኛ የፌዴራል ስርዓት እንዲሆን ካለን ፍላጎትና እሳቤ በተነሳ አደረጃጀቱ የራሱን መቋጫ ያገኛል። ለዚህ መንግስት የመንግስትነት ሚናውን ይጫወታል። የፖለቲካ ፓርቲዎች በክልሉ የሚንቀሳቀሱ ማናቸውም የፖለቲካ ፓርቲዎች ሚናቸውን ይጫወታሉ። የሀገር ሽማግሌዎች፣ የአካባቢው ህዝብ የበኩሉ ሚና ይጫወታል። ይሄንን ምንም ዋጋ ሳያስከፍለን በሰከነና በተረጋጋ ሁኔታ ችግሩን ለመፍታት መንግስት እየተንቀሳቀሰ ነው። እስካሁን ባለው ሁኔታ ጥሩ በሚባል ደረጃ እየሄደ ነው። ከጥናቱም ከንግግሩም ከውይይቱም ገፋ ብሎ እልባት ይሰጠዋል የሚል እምነት አለን።
ከለውጡ ወዲህ የሚነሳ አንድ ርዕሰ ጉዳይ ሕግ የበላይነት ማስከበር ላይ ነው፣ በተለይ በመንግስት ጉዳይ እና እዚህ ላይ ሁለት ሀሳቦች ይነሳሉ። አንደኛው ሀሳብ መንግስት ሕግ በማስከበር ረገድ የሚፈለገውን ያህል ርቀት እየሄደ አይደለም የሚሉ ብለው የሚያነሱ አካላት አሉ። በሌላ ወገን ደግሞ መንግስት ሕግ በማስከበር ረገድ አልፎ በመሄድ ይሄ የሰብአዊ መብት ጥሰት አከናውኗል፣ እያከናወነም ነው እያሉ የሚያነሱ አካላት አሉና ይህን ሁለት ሀሳብ እንደው እንደ መንግስት እንዴት ነው የሚያስታርቁት? በተለይ ከህግ ማስከበር ጋር ደግሞ ሌላው የሚነሳው የታገቱ ተማሪዎች ጉዳይ ነው። በእርግጥ ክቡር ጠቅላይ ሚኒስትሩ ሕዝብ ተወካዮች ምክር ቤት ጥያቄዎች ተነስተውላቸው ባብራሩበት ወቅትም አንስተውታል። እንደው ይሄን እንዴት ነው የሚያነሱት? እንዴት ነው የሚያዩት? እንዴት ነው የሚገልጹት?
እርግጥ ነው ይሄ የሕግ የበላይነትን ከማስከበር አኳያ አንተ ያነሳቸው ትችቶች በህብረተሰቡ ውስጥ ይሰማሉ፣ ይደመጣሉ። በጀመርነው የለውጥ ሂደት ውስጥ ሆነን ስንመለከት በርካታ መፈናቀሎች አጋጥመዋል። እነዚህ መፈናቀሎች 2008፣ 2009፣ 2010፣ ከለውጡ በኋላም ከለውጡ በፊትም ከፍተኛ መፈናቀሎች አጋጥመዋል። ዋናው ነገር በተለይ የዜጎች መፈናቀል፣ የአካባቢዎች ግጭት፣ ማንነት ላይ መሰረት አድርጎ ሃይማኖት ይሁን ብሔር የሚደርሱ ጥቃቶች መነሻቸው ምንድን ነው? መንግስትስ ምንድን ነው ማድረግ ያለበት የሚለውን ነገር መመርመር እና ማየት መረዳት ወደ መፍትሄው ያዳርሳል የሚል እምነት አለኝ። አንዳንድ ሰዎች የሚያዩት ይሄን ጉዳይ በፖሊስ በጸጥታ መዋቅር ማስቆም፣ ጭጭ ምጭጭ እንዳይል ማድረግ ብለው የሚገምቱ የሚገመግሙ አሉ። አንዳንዶቹ ደግሞ ሰዎች በተለይም በዚህ ሀገር ላይ ማንነትን መሰረት አድርጎ የሚፈጠር ግጭት ሃይማኖት ሊሆን ይችላል፣ ብሔር ሊሆን ይችላል። ተቻችሎ ተከባብሮ በኖረ አገር ሃይማኖት ሳይለይ፣ ብሔር ሳይለይ፣ አካባቢ ሳይለይ፣ ቋንቋ ሳይኖር ሳይለይ ተዋዶና ተፋቅሮ የኖረ አገር እና ሕዝብ ሙስሊሙ ቤተ ክርስቲያን ሰርቶ፣ ክርስቲያኑ መስጊድ ሰርቶ አብልቶ አጉርሶ የሚኖር ጥብቅ ቁርኝት ያለው ሕዝብ ለምንድን ነው አሁን ደግሞ መስጊድ የሚያቃጥለው፣ ቤተ ክርስቲያን የሚያቃጥለው፣ በብሔር የሚያፈናቅለው ለምንድን ነው ስንል መነሻው ይሄንን ትስስር እና ቁርኝት አጋምደውና አስተሳስረው አጥብቀው ይዘው የነበሩ ገመዶችን በማላላታችን ነው። በለውጡ ሂደት አንዱ ትልቁ የለውጡ ሂደት መገለጫ የሚሆነው ምንድን ነው? ኢትዮጵያ እኛ ኢትዮጵያውያን የተሳራንና የተጋመድንበት አንድ የሚያደርጉን በርካታ እሴቶች ማክበር ማስጠበቅ በአንድ ወገን፣ ሁለተኛ ደግሞ ግንኙነቶቻችንን የሚያበላሹ የሚያሻክሩ የታሪክ ጠባሳዎች አሉ። እነዚህን ሳናሽሞነሙን ሳንደብቅ ግን ደግሞ ተምረንባቸው አንድነታችንን አብሮነታችንን ማጎልበት አለብን። ክሩን እየበጣጠስን መሄድ የለብንም የሚል አስተሳሰብ ነው። ባለፉት ዓመታት ግን 2 3 አስርት ዓመታት ግን አሁንም የሚሻገር ገና ብዙ ዓመታት ወደፊት ያሉትን ዓመታት አጠንክረን መስራት ያለብን፣ የተበላሹትን የላሉትን ማጥበቅ ያለብን፣ አንድነታችንን ማጎልበት ያለብን እንደተጠበቀ ሆኖ እስካሁን ባለው ሁኔታ ግን እነዛን ገመዶች በጣጥሰናል። ስለዚህ ከለውጡ ዋዜማም ከለውጡ ዋዜማ ላይ ሆነንም በርካቶች ተፈናቀሉ፣ በርካቶች በብሔር ተጋጩ። የጸጥታ መዋቅሩ ይሄንን በማስተካከል በማረም ተወጠረ። አመራሩ ይሄንን በማስተካከል በማረም ተወጠረ። ዩኒቨርሲቲዎቻችን በብሔር በምን የግጭት ማዕከል ሆኑ። ለምን? ይሄንን የምናስቆመው በምንድን ነው? ይሄን የምናስቆመው ኢትዮጵያዊ አንድነታችንን ህብረ ብሔራዊ አንድነታችንና እኩልነታችን እውን የሚያደርግ ስራ ስንሰራ ነው። ይህን እየሰራን ግን ደግሞ የዘለቄታውን ስራ እየሰራን የነበሩትን የላሉትን እያጠበቅን ትስስራችን ገመዶች የተበጠሱትን እየቀጠልን አንድነታችንን ለማስጠበቅ እየሰራን ነገር ግን ደግሞ በሂደቱ የሚገጥሙ በግጭት የሚገጥሙ የዜጎች መፈናቀል፣ መጎዳት የመሳሰሉትን ጉዳዮች መታገልና ማስቆም ይገባል። ይሄንን በማድረግ ሂደት ደግሞ ይሄ ሀገር የታጠቀም የነበረ ትጥቁን ጥሎ የገባበት፣ ግማሹም እንደታጠቀ የገባበት፣ የጫካም የነበረ የገባበት፣ ሁሉም አስተሳሰብ ይግባና እንነጋገር የተባለበት ነው።
ከዚህ አኳያ የፖለቲካ ዓላማ የሚያራመደ ገብቷል፣ ሽፍታም ገብቷል፣ የተለያዩ ሀሳቦች ያሉበት ነው። ይሄ አልጋ ባልጋ ሁሉም ነገር በአንድ ጊዜ ጭጭ ብሎ ይራመዳል ብሎ መጠበቅ አይቻልም። ስለዚህ የህግ የበላይነትን ማስከበር በአንድ ወገን፣ ይሄ የታፈነ ነገር አለ፣ እሱ ደግሞ ይውጣ፣ ይተንፍስ፣ እንቻቻል፣ እንከባበር በሌላ ወገን መንግስት እንዳላየ ሆኖ አይቶ እንዳላየ በሆደ ሰፊነት ሁሉንም ነገር በጠመንጃ ሁሉንም ነገር በጸጥታ ጸጥ ማድረግ መጣጣም አለባቸው የሚል የመንግስት አቋም አለ። የለውጡ ሁኔታም ይሄ ነው። ሁሉን በጠመንጃ፣ ሁሉን ነቅሎ በመትከል፣ ሁሉን ድራሹን በማጥፋት አይደለም። አገርና ተቋም የምንገነባው በሂደት ነው። ሂደቱ ውስጥ ግን ወጣ ገባዎች አሉ። ሂደቱ ውስጥ የሚነሳ የሚወርድ አቧራ አለ። የሚነሳ ማዕበል ይኖራል። ይሄንን ማዕበል የምናበርደው የምናሰክነው ሀገር የምናረጋጋው በአንድ ቀን በአንድ ዓመት አይደለም፣ ጊዜ ይወስዳል የሚል ግንዛቤ አለ። ሁለተኛ ፈተና አለ። ይሄ የታሰበው እሳቤ እንዲሄድ እንዲቀጥል ኢትዮጵያውያን ከጫፍ እስከ ጫፍ ይፈልጋሉ። ተንፍሰዋል፣ እፎይ ብለዋል። ይሄ እፎይታና የሰላም ትንፋሽ የፍቅር ዝማሬ ደግሞ ሌላ ፈተና አለበት፣ ሌላ የቤት ስራ አለበት። በእያንዳንዷ እርምጃ ጠጠር የሚያስቀምጡ አሉ። በእያንዳንዷ ጉዞ እንቅፋት የሚያስቀምጡ አሉ። አሁንም በብሔር የሚያጋጩ ማለት ነው። አሁንም በሃይማኖት የሚያጋጩ ማለት ነው። ይሄ ደግሞ ታቅዶ በጀት ተመድቦለት የሰው ኃይል ተመድቦለት ስልጠና ተሰጥቶበት ይፈጸማል። ይሄንንም የማምከን ስራ ይሰራል። ይሄም እየተሰራ ነው። ብዙ እኮ ሚዲያውም ያልዘገበው መዘገብ የማይችለው ህዝብም የማያውቀው በርካታው ነገር ባይከሽፍ ምናልባትም እኮ የከፋ እልቂት ይከሰት ነበር። ስለዚህ አንዳንዱ በቀጥታ በሚደርስበት ጉዳት ምክንያት፣ አንዳንዱ ወደሱ እንዳይመጣ በመስጋት ምክንያት፣ ሌላው አብዛኛው ህዝብ ደግሞ በሀገር ውስጥ የሚከሰቱትን ግጭቶችና ጥፋቶች እያሳሰቡት በማየቱ ምክንያት የህግ የበላይነት ይከበር ይላል። መንግስትም ይሄንን ይላል። በሌላ መልኩ ደግሞ ይሄንን ለማስተካከል አንድ እርምጃ እንቅስቃሴ ሲጀመር ደግሞ ጩኸት ይመጣል። ስለዚህ መንግስት ወቀሳውንም ትክክል ነው ብሎ ወስዶ ይህን ወቀሳ ማስተካከል የህዝብ ወቀሳ ማስተካከል አለብኝ ብሎ ይሰራል። ሁለተኛ በሚጠመዱ ወጥመዶች ገብቶ ደግሞ ከህዝብ ጋር አይጋጭም። ስለዚህ የህግ የበላይነትን ማስከበርና ሆደ ሰፊነትን ያጣጥማል። በምንም መስፈርት የዜጎች ሰብአዊ መብት ጥሰት በዚህ አገር ላይ እንዲኖር አይፈቀድም። የመጀመሪያው ነገር ለውጡ የሚመራበት አንዱ እሳቤ የዜጎች ክብርና ነጻነት ነው። የለውጡ ሁነኛ መገለጫ ምንድን ነው ቢባል አንደኛ ህብረ ብሔራዊ አንድነታችንን ማጠናከር፣ ይሄን የተበጣጠሰ ገመድ መቀጠል ነው። ሁለተኛ የዜጎች ክብር ነው። ዜጎች ሊከበሩ ይገባል ነው። ሶስተኛ ነጻነታቸው ሊረጋገጥ ይገባል ነው። እነዚህ ስለጠፉ ነው። ህብረ ብሔራዊ አንድነት በስም ነው እንጂ ያለው ህብረ ብሔራዊ አንድነት አልተጠበቀም። እሱን እንዴት እናመጣለን? በእቅድ የሚሰራ የዜጎች ክብር ዝቅ ብሏል። ዜጎች የማይከበሩበት አገር ሆኗል። ይሄንን አትርፈናል። ዜጎች ነጻነት አጥተዋል። ይሄንን ኢህአዴግ እንደ ጥፋት ስህተቴ ብሎ ዛሬ ብልጽግናም የሆነው ህወሓትም ሆነው የቀረው ኃይል ታግሎ ተፋጭቶ ባመጣው ለውጥ ወቅት ሁሉም በህይወት ስላለ በቤቱ ፈጭቶ አንዳንዱ ቃርቃር እያለው እንዲቀበለው፣ አንዳንዱ ደግሞ በመጀመሪያም ከልቡ በመነጨት ታግሎ ይህንን ሀሳብ አምጥቷል። ይሄ ሆኗል። አሁን ስለዚህ ይሄ በሆነበት ሁኔታ የሰብአዊ መብት ጥሰት አለ ተብሎ ሪፖርት ወጥቷል። ክቡር ጠቅላይ ሚኒስትሩ ሰሞኑን በፓርላማ ሰጥተውበታል፣ መግለጫ ሰጥተውበታል። ተቋምን እንደ ተቋም አክብረን ስናበቃ ድራማ ደግሞ በርካታ ድራማዎች ስላሉ እነዚህን ድራማዎች ደግሞ ከደራሲውም ከተደራሲውም አኳያ አይቶ ለሌላ ሶስተኛ ወገን ሳይሆን ለራሳችን ሕዝብና ለስርዓቱ ሲባል ኢትዮጵያ ውስጥ እንዳይመለስ ያልነው ያ ሰብአዊ መብት የሚገፍ ስርዓት እንዳይመለስ ሲባል ራሱ ስርዓቱን መርምሮ ያርማል። ስለዚህ ስህተቶች ካሉ ይታረማሉ። ነገር ግን ደግሞ ድራማዎች ደግሞ ከስራውና ከተግባሩ ልቀው ይነገራሉ። ይህን መንግስት በውል ይገነዘባል። ስለዚህ የህግ የበላይነትም የማስከበር ጉዳይ ለድርድር ሳይቀርብ፣ የዜጎች ክብር ነጻነትና ሰብአዊ መብት የማክበር ጉዳይ ለድርድር ሳይቀርብ ተጣጥሞ ይካሄዳሉ ማለት ነው። ከዚህ አኳያ አንዳንዱ ጉዳይ ምን ይባላል? አንቺው ታመጪው አንቺው ታሮጪው ይባላል። አቅዶ አልሞ ነክቶ ነካክቶ ከፈጸሙ ካስፈጸሙ በኋላ ድረሱልኝ የሚሉ ድረሱላቸው የሚሉ ደራሲያን አሉ። እነዚህ ደራሲያን ዋነኛው ዓላማቸው በዚህ አገር ላይ የመጣውን ለውጥ ጥላሸት መቀባት፣ ውድቅ ማድረግ እና የለውጡን አቅጣጫ ማሳት ነው። ይሄ ደግሞ የለውጥ ባህሪ ነው። የለውጡ ባህሪ ነው። በኢትዮጵያ አሁን የታየው ሁኔታ ይሆን ዘንድ የግድ ነው። መንግስት ግን የመረጠው መንገድ ሁሉንም ነገር በጥበብ፣ በትዕግስት፣ በሆደ ሰፊነት አርቆ በማሰብ እየፈቱ እየፈቱ መልክ መልክ ማስያዝ ነው። ይሄ ጊዜ ይጠይቃል፣ መሰላቸት ያመጣል፣ ህዝብንም ስጋት ላይ ይጥላል። ይሄንን እንገነዘባለን። መረር ባለበት እየመረረ ትዕግስት በሚያስፈልግበት እየታገሰ የሚሄድ የለውጥ መንገድ ነው እየተከተልን ያለ ነውና በዚህ መልክ ነው መታየት ያለበት።